ሁለቱን ጎራ ወደ መሀል ማምጣት ይቻላል ወይ? በእነኚህ ሁለት ጎራዎች ፍልሚያ ውስጥ የተጠመደ ህብረተሰብ ያለ ይመስለኛል እና ይህንን ጊዜ እንዴት ሊፈታው ይችላል?
መሬት የመንግስት ከሆነ የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃትና ፈጣን ምድረ ሰማያት ኢትዮጵያ አንድ አድርጎ መምራቱን ያሳያል።
ሶሻሊዝም እንኳን ያለ ጊዜው የመጣ ነው።
ሶሻሊዝም አሁንም መቀበል የምንቸገረው አሁን የኢትዮጵያ መንግስት ባህሪው የሶሻሊዝም
በድሃና ሀብታም መካከል ያለ ልዩነት ፈጽሞ እንዲታይ የማይፈቀድበት ስርዓት ነው።
መንግስት ይህንን ያንተን ምናምን ማድረግ ስልጣን አለው የለውም። ይሄ መስተካከል አለበት።
ዶክተር ተኬ አለሙ እንግዳ የነበሩና እዛች ላይ ኢኮኖሚክስና ፊዚክስ የሚያገናኛቸው ነገር የለውም ማለታቸው እኔ አልስማማም ብለው ነበር። ጋሽ ፋሲል ምን ነው አይስማሙ?
በጣም ጥሩ። እንግዲህ ዶክተር ተኬ ከምን አንጻር ያን እንዳለ አላወኩም።
አሁን በዚህ ሁኔታ መንግስት ደግሞ በተለያዩ ጉዳዮች ላይ በውስጥም በውጭም የመጠመድ ነገር አለ። ትንሽ ለየት ያለ ነገር ላንሳ። እኔ እንግዲህ ብዙ ጊዜ እቺ dialectics የምትባል ቃል ምናልባት ኮሚኒስቶቹ በብዛት ያነሷት ነበር። ግን I think ኮሚኒዝም ከተሸነፈ በኋላ ግን ይሄ ቃል ዳግመኛ ሊነሳ አልቻለም እና ኮሚኒስቶች የተናገሩትና የሰሩት ሁሉ ኃጢአት አለበት የሚባል ግን አይመስለኝም። ምናልባት ከትግበራው ማነስ እና ከሰው ልጅ ego የተነሳ ሶሻሊዝም fail አድርጎ እንደሆነ አላቅም። ግን ቻይና በያዘችው መንገድ ደግሞ ከቀጠለች ምናልባት አንድ ቀን ዋንጫውን ደግሞ ሊያነሳ ይችል ይሆናል። ምክንያቱም ፍትሐዊነትና የሀብት አጠቃቀሙ እኩል የሚል መርህ ያለው ነው እና በድሃና ሀብታም መካከል ያለ ልዩነት ፈጽሞ እንዲታይ የማይፈቀድበት ስርዓት ነው። ለማናቸውም dialectics ወይም dialect የአንድ ህብረተሰብ የልማድ ባህሉ፣ ወጉ ድምር ውጤት ነው። ከአነጋገር ብሂሉ አንጻር፣ ከአጻጻፉ፣ ከክዋኔው እና ከነኚህ ማህበራዊ ክዋኔዎች በመነጨ ደግሞ ብሔራዊ የኢኮኖሚም ወይንም የሌላ የሀገር አስተዳደር ጉዳዮች እውቀት የሚሸመትበትና dialectics ሲሆን ደግሞ ከፍ ይላል። ከ dialect ወደ dialectics ከፍ ይላል። በግለሰብ፣ ህብረተሰብ፣ ተፈጥሮና መንግስት መካከል እነኚህ አራቱ ዋና critical variables የሚባሉት የ dialectics አላባዎች ናቸው እና እነኚህ እንዴት ሆነው ተናበው ነው መስራት ያለባቸው ጊዜን ወደ ምርታማነት ለመቀየር ሲባል የሚል ሀሳብ ባነሳ የእርስዎ መልስ ምን ሊሆን ይችላል? መጽሐፍም ስለጻፉ።
Okay፣ በጣም ጥሩ። ይሄን ብለን በስርዓተ ማህበር አወቃቀር መሰረት አድርገን ብናየው ጥሩ ነው የሚሆነው። በተለይ ግለሰብ መንግስትም ኖረ አልኖረ ጥሮ ግሮ እየሰራ የሚኖር ነው። እየሰራ እየጣረ የሚኖረው በፍላጎቱ ነው። የሚያስገድደው መኖር ነው። በዚህ ሂደት ውስጥ አንዱ አንዱን ደግሞ እየነጠቀ የሚጥረውን የማይጥረው እየነጠቀ አስቸገረና መንግስት አስፈለገ ማለት ነው። መንግስት ቅድም እንዳልኩ እንግዲህ ግለሰቦች በገበያ ህግ ነው እየሰሩ እየሸጡ እያመረቱ የሚኖሩት። ሌሎች ግለሰቦች ቀሚዎች እንዳጠቋቸው መንግስት አስፈለገ። ስለዚህ መንግስትን በግብር አማካኝነት እየመረጡ እንዲመራቸው ያደርጋሉ እና መንግስት የሚሰራቸው ተግባራቶችም አሉ። እንግዲህ ግለሰብ መስራት የማይችለው ነገር ግን አስፈላጊ የሆኑ ነገሮች ቅድም እንዳልነው የአገር ሉዓላዊነት ማስከበር፣ የሀገር ውስጥ ሰላም እንዳይናጋ፣ ገበያው እንዲስፋፋ የማድረግ የመሳሰሉትን ስራዎች እና በዚህ ውስጥ እንግዲህ ይሄ የገበያ ክፍለ ኢኮኖሚና የመንግስት ክፍለ ኢኮኖሚ የሚል category አመጡ።
አጠቃላይ የምርት ግብአቱን በአብዛኛው የግል ክፍለ ኢኮኖሚ ከያዘው ካፒታሊዝም፣ የምርት ግብአቱን በአብዛኛው የመንግስት ተቋማቱ ከያዘው ሶሻሊዝም ብለው ጥንፍ ይዘው መደቡት። ከዛ የሶሻሊዝም ደግሞ አንዳንድ ስርዓቶችን ከእያንዳንዱ እንደ ችሎታው ያለ፣ ቀጥሎ ደግሞ መጨረሻ ላይ ለእያንዳንዱ እንደ ፍላጎቱ ኮሚኒዝም የሚለውን በንድፈ ሀሳብ ሰሩት። ይህን ሲሰሩ የካፒታሊዝም ሆነ የኮሚኒዝም ፍረጃዎች፣ ካፒታሊዝሙ ከምርት ግብአቶች ውስጥ ካፒታል የሚለውን ብቻ ማምለክና እሱ ነው ወሳኝ የሚል ነው። የሶሻሊዝሙ ደግሞ ፕሮሌታሪያት፣ በቃ ሰራተኛው ዓለም የወዛደሮች ትሆናለች ብለው ጥንፍ ያዙና
ገበሬው የት ሂዶ ነው ግን ዓለም የወዛደሮች ናቸው የሚሉት?
ይሄ ደግሞ ወደኛ እንትን ልታመጣው ነው ጭምር ነው እንግዲህ። ዓለም የወዛደሮች ትሆናለች። እነ ማርክስ ያንን ዲዛይን ሲያደርጉ እዛ የኢንዱስትሪ አብዮቱን እያዩ ነው። እዚህ ግን
ግን ያንን ያሉት እነ ካርል ማርክስ ያንን ያሉት ግን የጊዜው ፈቅዶ ነው ወይ?
በወቅቱ
Really ጊዜው ፈቅዶ ነው ወይ? መቼም አንድ ነገር ተዘርቶ የሚታጨድበት ጊዜ አለ፣ የሚወቃበት ጊዜ አለ እና ሶሻሊዝም እንኳን ያለ ጊዜው የመጣ ነው። ምክንያቱም በተለይ ካርል ማርክስ በጣም systemic በሆነ መልኩ ስርዓተ ማህበር formation ኑን፣ technical value ን፣ technical ደረጃውን፣ የህብረተሰብ መዋቅሩና እድገቱን በመሳሰለው ከተለያየ ከፍልስፍና አኳያ አይቶ ነው የጻፈው። ግን ጭቆና በዛና I think radicalist ኦች ደግሞ አብዮታዊ ዲሞክራሲ ብለው ነገሩን አፋጠኑት ነው። ግን አሁን ቻይና እየሄደችበት ያለው መንገድ ግን I think ካርል ማርክስ ከጻፈው ጋር ተመሳሳይነት አለው ነው። እኔ ግን አሁን ጥያቄ ይሄንን ሊያነሱ ይችላሉ አቶ ፋሲል። አሁን ግለሰብ ግን ሚና የለውም ማለት ይችላሉ ወይ? በየትኛውም ስርዓተ ማህበር የተፈጥሮ ሚና ብዙ ጊዜ ይዘነጋል። ለምሳሌ የአየር ንብረት ለውጥ የመሰረታዊ ሸቀጦችን ምርት አቅርቦቱን እንዲቀንስብን አድርጓል። ምርት ተገማች አልሆን በማድረጉ ህብረተሰብ ከህብረተሰብ ጋር ያለው መስተጋብራዊ ግንኙነትና መግባባት ያለው ደረጃ ለምርትና አገልግሎት mobility፣ ከቦታ ቦታ መንቀሳቀስ እክል ፈጥሯል። ይሄ political stability ን ይመለከታል። ይሄኛው ደግሞ ይሄ ፖለቲካዊ መረጋጋቱ ደግሞ በመንግስት የሚባል ፍጡር አለ፣ ከፈጣሪ ቀጥሎ፣ ከእግዚአብሔር ወይ ከአላህ ቀጥሎ ያለ ማለት ነው። እሱ ደግሞ በእያንዳንዳችን ላይ መብት አለው። እኛን ዜግነታችንን ሁሉ ለመገሰጽ ለመሰረዝ ሁሉ መብት ያለው አካል ነው። So የተፈጥሮ፣ የህብረተሰብና የግለሰብ መስተጋብራዊ ግንኙነቶቻቸው በመንግስት ሉዓላዊ ስልጣን ወይንም monopoly power ሊገዛ ይችላል ነው። በዚህ ሰዓት ውስጥ የጊዜ dynamics እንዴት ነው ሊገለጽ የሚገባው ነው?
በነገራችን ላይ መንግስት ይህንን ያንተን ምናምን ማድረግ ስልጣን አለው የለውም። ይሄ መስተካከል አለበት። ምን ማለት ነው? በዚህ በጊዜ ዑደት ውስጥ ዋናው
ስለ ሰብአዊ መብት ማለት
ጭምር ነው። ማብራሪያ ላይ እንመጣለን። እውቀት በግለሰብ ነው የሚሰራው። እውቀት በጊዜ ዑደት ህግ መሰረት ግለሰቦች ናቸው የሚሰሩት። ግለሰቦች በሰሩት ህግ መሰረት፣ ውጤት እውቀት መሰረት ከፍሬው እንዲቋደሱ ጭምር patent right ይሰጣቸዋል። ያን patent right መስጠትና መጠበቅ የመንግስት ኃላፊነት ነው። ግለሰቦች መንግስትን የመፍጠር፣ የመምራት፣ አዲስ ቴክኖሎጂ የማስታቀፍ የግለሰቦች ስራ ነው። ይሄ ደግሞ የሆነው በገበያ ስርዓት ነው። ምንም ተጽዕኖ ሳታደርግበት በተለይ ገበያ አሁን በ globalization ኑ ህግ ሉዓላዊነት፣ ሉዓላዊ አገር የሚለው ነገር almost የፈረሰው ፈርሷል፣ በማፍረስ ላይም ናቸው አሁን። ስለዚህ የሸቀጥ ንግድ ድንበር አልባ ነው። ተመረተ ለገበያ ይቀርባል ነው የ free market principle እና በዚህ ውስጥ መንግስት ያንን ማሳለጥና ማቀላጠፍ ኃላፊነት አለበት። ከዚህ አንጻር ሌላው ግን የነ ማርክስ አንድ መወሰድ ያለበት ካርል ማርክስ ይሄ ያጠናው ካፒታሊዝም ይበሰብሳል፣ ሶሻሊዝም እንደዚህ ብሎ categorize ያደረገው በ10 ሰዓት የኢኮኖሚ ሞዴል ነው። 24 ሰዓት እንኳን አልሞላም። እዛው አየ፣ ለ10 ሰዓት በተከታታይ ያሰሯቸው ነበር ፋብሪካ ውስጥ። የ6 ሰዓት ብቻ ይከፍሏቸዋል። የአራቱን ሰዓት ይበዘብዟቸዋል። ስለዚህ ካፒታሊዝም በዝባዥ ነው እና ምን ይደረግ? በቃ ሰራተኛ የዋጋ ምንጭም ነው፣ የዋጋ መለኪያም ነው። ተገቢው ይከፈለው። ስለዚህ ድርድር አደረጉ። 8 ሰዓት፣ 2 ሰዓቱ ይውሰድ ካፒታሊስቱ፣ depreciate ያደርጋል ማምረቻው እሱን ይተካበታል። ሰራተኛው ደግሞ የ6 ሰዓት ብቻ ሳይሆን የ8 ሰዓት እስቲ ይከፈለው እና ይማር፣ ያስተምር፣ እንደዚህ ይደረግ ብለው set አደረጉ። እሱ ነገር ወደ ሂደት ሲሄድ ካፒታሊስቶቹ አንድ አዲስ ሞዴል አመጡ። በተለይ የሁለት የዓለም ጦርነት ንድፈ ሀሳቡ ጥንት ነው የተተነተነው። በተለይ አዳም ስሚዝ progressive tax ብሎ የመጀመሪያው እርከን ከግብር ነፃ ነው ብሎ ሲል ነፃ market ነው። በቃ ግብር አይጣልም ከምንጩም ከጠቀሜታውም። ሁለተኛው bracket ላይ macroeconomics፣ ከእያንዳንዱ ብር ገቢ ላይ መንግስት 10 ሳንቲም ይወስዳል። ለምን ሲባል መሰረተ ልማት ለማስፋፋት፣ ሉዓላዊነት ለማስከበር የመሳሰሉትን ለማድረግ። ያ ግለሰቡ 90 ሳንቲም ይደርሰዋል disposable income። 40 ሳንቲሙን imported goods ይገዛበታል። 50 ሳንቲሙን ወደ ቁጠባ ወደ ባንክ ያካትታሉ። ስለዚህ macroeconomics objectives አንደኛ ዋጋ ማረጋጋት ነው፣ የመጀመሪያው የገበያ ስርዓት እንዳይበላሽ። ሁለተኛው ስራ መፍጠር ነው። ሶስተኛ የውጭ ንግድ ሚዛን ለአገር እንዲመች ማድረግ ነው። አራተኛው እድገት ማምጣት ነው። እነኚህ አራቱ ሲደመሩ ራሱ እድገት ያመጣሉ። Macro ነው ይሄ። በተለይ በአሜሪካኖች በኩል public sector ወይም የ public finance የሚለውን አሳደጉት። ሶስተኛው እርከን ላይ መንግስት የሀብት ፍትሐዊ ስርጭትን ማምጣት አለበት። ያን ለማምጣት ከሀብታሙ ላይ ጠቀም ያለ ግብር በመውሰድ ለድሆች ትምህርት ቤት በማስፋፋት፣ ሕክምና በማስፋፋት ሀብትን ማሰራጨት ይችላል። ስለዚህ ከእያንዳንዷ ተጨማሪ 1 ብር ገቢ ላይ 15 ሳንቲም በመውሰድ ግለሰቡ ደግሞ ከሚደርሰው 85 disposable income ላይ 50 ሳንቲሙን ወደ ቁጠባ፣ 35 ሳንቲሙን ወደ ጤና፣ ዋግነር እንዳለው እንግዲህ የሰው ገቢ ሲጨምር የጤና እና የትምህርት ላይ የሚያወጣው ወጪ ይጨምራል ብሎ ካለው ንድፈ ሀሳብ ጋር በሚያያዝ መንግስት ደግሞ ተጨማሪ መሰረተ ልማቶችን የመሳሰሉትን ያስፋፋል። ስለዚህ የሶሻሊዝሙን ዝም ብሎ verbal የተቀመጠውን ካፒታሊስቶቹ በዚህ ወደ አፈጻጸም አመጡት ማለት ነው። አመጡትና የሶሻሊዝምን role በቃ ወደ ተግባርም ሲመጣ ይሄ ስላደረገ በተለይ ደግሞ ዜሮ አስገቡት። በተለይ ሬገን was very giant man። እዛ ላይ እሱ ብዙ ነገሮች በተለይ ዓለም የሚቀጥለው ትውልድ ነች። በተለይ ወጣቱ ከዓለም ዓለም ያለምንም barrier ወይንም መሰናክል ተገናኝቶ መፍጠር መስራት አለበት ብሎ ትልቅ አዋጅ ነው ያወጀው። ማርግሬት ታቸርን ብትሆን በተለይ በዚህ በ public finance ኡ reform ላይ እኔ በዛ ሙያ ውስጥ ገብቼ ነው ያደግኩትና ትልቅ ስራ ነው የሰሩት። እሱ Reaganomics የሚባል የትምህርት ዘርፍ ሁሉ አለው ማለት ነው። እና ሶሻሊዝም በዛ ነው ያውላለቁት። ሶሻሊዝም አሁንም መቀበል የምንቸገረው አሁን የኢትዮጵያ መንግስት ባህሪው የሶሻሊዝም በጅምላ ነው የሚሄዱት። የሶሻሊዝም ምንም ከእውቀት ጋር ርቀት አላቸው። ለምሳሌ ከሐምሌ 1 እስከ ሰኔ 30 ብዬ ይሄ አሁን ቅድም ተነትን የበጀት ህግ መንግስት ነው ይህንን መስራትና ማሰራት ያለበት በሳይንሳዊ ዘዴ። መስማትም አይፈልጉም። ፓርላማ ውስጥ ብዙ ጊዜ እየገባን ሞግተናል። ከእውቀት ርቀታቸው infinite እና ከዚህ አንጻር ይሄ ሶሻሊዝም ጥሩነቱ ከእውቀት መራቁ ስለሆነ የግለሰብ ሚና በውስጡ በጣም የተወገዘ ነው። ይሄ መሆን የለበትም። ምክንያቱም ጠቅላላ የእውነት መሰረት እግዚአብሔር ራሱ ይሄ በነገራችን ላይ እግዚአብሔርም ነው። እግዚአብሔር ለእያንዳንዳችን አእምሮ አምርሮ የሰጠን እንድንመረምርበት ነው። ለሁላችንም በጋራ ሕሊናን የሰጠን ለህልውናችን ስንል ተመርምሮ የመጣን እውነት በጋራ ተቀብለን እንድንፈጽም። ስለዚህ መጠን አላቸው። የመንግስት ተቋም ምን ያህል እጅ፣ የግለሰብ ተቋም ምን ያህል እጅ መሆን አለበት በሳይንሳዊ ተፈትሾ ነጥሮ ወጥቶ የሚገለጽ እንጂ እንደኛ ሀገር ወይም ሌሎች እንደሚያደርጉት በጅምላ መካሄድ የለበትም።
መልካም። በህብረተሰብና መንግስታት መካከል ያለ ተግባቦት ማለት communication ነው ስላለ ግንኙነቱ በላላ ጊዜ፣ በመንግስትና ህብረተሰብ መካከል ያለ ግንኙነት በላላ ጊዜ ተግባቦቱን ወይም ግንኙነቱን ለማሻሻል ካለው ጊዜ ላይ ነው መጠቀም ያለብን ወይስ ወደፊት ከልጆቻችን ጊዜ ላይ እንበደረዋለን?
ይሄ ጥሩ ነው። ይሄ በቀጥታ መንግስት ባለበት ጊዜ ላይና በሚመራው ህዝብ ላይ active ሆኖ መሄድ አለበት። ይሄ በታክስ ነው የሚሰራው። Voting በየ4 ዓመት አውደ አዲስ አዲስ አፍታዊ የጳጉሜ 6 እና September 11 ዕለቶች የመንግስት ስርዓት መለወጫ ዕለቶች ጭምር ናቸው። 4 ዓመት period ይሰጠዋል። በ4 ዓመት ውስጥ የተመረጠበትን ቃል ኪዳን መፈጸምና አለመፈጸሙ 4 ዓመት በቂ ስለሆነ ነው ማለት ነው። ያሳየው ምርታው የተሻለ ከሆነ ሁለተኛ ተመርጦ እስከ 8 ዓመት፣ ከዛ በላይ የለውም። ልክ አሜሪካኖች እንደሚያደርጉት ማለት ነው። ይሄ ነገር እኛ ጋር ስንመጣ እንደዛ ነው ወይ ስንል አይደለም። እንዳልከው አሰራሩ የትውልድን ሉዓላዊነት የሚበላና የሚያጠፋ ነው። የግብር ስርዓት ላይ ከፍተኛ ስራ የሰራ ነው እኛ በ1990ዎቹ ነው የ Ethiopian Economic Association አማካኝነት። እዛ ጋ እንግዲህ almost 25 ዓመት ቀላል አይደለም። ከዛ ውስጥ አንዳንድ እውነቶችን ተወስደው ተሰርተው ቢሆን ኖሮ 19 ማን 2004 ዓመተ ምህረት ላይ ጠቅላይ ሚኒስትሩ የቀድሞ አዲስ አበባ ግብር የማይከፈልበት ጫካ ነው ብለው አወጁ።
ጠቅላይ ሚኒስትር መለስ ማለት ነው።
አዎ፣ ያ አስደንጋጭ ነው።
ለምን?
የግብር ስርዓትን ራሱ መንግስት ነው ሰርቶ አሰርቶ እንዳልከው ግለሰብና መንግስትን የሚያስተሳስረውን ሰንሰለት መስራት አለበት። እዛ ድረስ ለምን አልተሰራም ሲባል ሌላ ቀን ልንመጣበት እንችላለን። ይሄ ዝርዝር በጣም ሰፊ ነው። ግን በዋናነት የግብር ስርዓቱ ማን ነው የሚሰራው? እኛ የኢትዮጵያዊ expert ነው ከሆነማ ይሄ የሰራነውን አካቶ እስካሁን መፈጸም ነበረበት።
ታዲያ ማን ነው? ፈረንጆች ናቸው።
ፈረንጆች ናቸው። ያው በብድርና
በእርሶ እምነት ፈረንጆች ናቸው taxation system ኣችን የሚሰሩልን?
አዎ።
ማስረጃ አሉት?
አለኝ ማስረጃ። ይሄ እስካሁን አለመፈጸሙ ማስረጃ ይሄ ነው።
ይሄ Economics Association Journal Economic Focus ላይ የታተመው ነው።
አዎ፣ ጳጉሜ ውስጥ እስካሁን ግብር፣ ደሞዝ፣ የቤት ኪራይ አለመፈጠሩ ማስረጃ ይሄ ነው። ፈረንጆቹ አያውቁትም ይሄ። ስለዚህ የምጣኔ ሀብት ስርዓትህን ፈረንጅ እያሰራህ እዚህ ጋር ግብር የማይከፍልበት ጫካ ነው የሚለው ነገር ወዴት አመራ ሲባል የበጀት ጉድለቱን ለመሙላት ገንዘብ ከ treasury bill መበደር፣ መሰረተ ልማቱን ለማስፋፋት ከውጭ አበዳሪዎች መበደር፣ የገንዘብ ከሀገር ውስጥ መበደሩ ደግሞ ስትበደረው ችግር የለም ስራ ላይ ይውላል። ስትከፍለው ኬት ይመጣል ሲባል ገንዘብ ይታተማል። ያ ነገር የዋጋ ንረት ያመጣል። አበዳሪዎች ደግሞ ይከታተላሉ።
ገንዘብ አትመሃል፣ ይሄን ያህል መግዛት አቅሙን ይሄ ስላደረግ devalue ማድረግ አለብህ ይላሉ።
ገንዘብ አበድሯል። So ገንዘቡ እንዲመለስ ነው የሚፈልገው። በተለይ ገቢ አመንጭ ይላል። ምን አግብቶት ነው ገንዘብ አተምክ ብሎ የሚለው? በእርግጥ ከ2 እስከ 3% ከ GDP አንጻር እንዲታተም ይፈቀዳል ተብሎ ይገመታል። ከዛ በላይ ግን የአፍሪካ መንግስታት ገንዘብ በማተም ከችግራቸው መገላገል ይፈልጋሉ። ያ ጦሱ ግን በጣም ከባድ ጦስ ነው። ግን IMF፣ World Bank ገንዘብ ይህን አትም አታትም ብሎ ማለት ምን አግብቶት?
አንዱ evidence እሱ ነው። ገንዘቡ እዚህ ጋር የመግዛት አቅሙ ከተዳከመ እንዳልከው በብድር መጥቶ የተሰራው ስራ ከ return ኡ ላይ፣ ከጥቅሙ ላይ ለነሱ የሚከፈለው የብድር ዕዳ ይጎዳል። ስለዚህ የራሳቸውን ጥቅም እንዳይነካ ስለሚሉ devalue አድርግ ብለው ጫና ያደርጋሉ ማለት ነው። ስለዚህ የኢትዮጵያ ብር በአሁኑ ሰዓት በሁለት ስለት ጎራዴ ተመታ ማለት ነው። ከሀገር ውስጥ ገንዘብ በማተም፣ ከውጭ devalue አድርግ በመባል። ይሄ ደግሞ ምንድን ይፈጠረ ሲባል ንብረት መሸጥ ሁሉ ነው የመጣው እኮ። የ privatization የሚለው አንድ privatization ለ citizen principle ኡ፣ አሁን ግን በ global ደረጃ እየተደረገ ነው። ስለዚህ ወደፊት ለትውልድህ የምታወርሰው ካፒታል ሀብት በብድርና በዕዳ የተያዘ ከሆነ የመጪው ትውልድ እድል ይጎዳል ማለት ነው።
ግን ይሄ ብድርና እርዳታን ወደ ትርፋማነት ለመቀየር፣ shift ለማድረግ ምን አይነት የጊዜ መዋቅር ነው ወይንም ምን አይነት ስትራቴጂ ነው የሚያስፈልገው ለማለት ነው?
የውስጥ የፖሊሲ ለውጦች ያስፈልጋሉ። አንደኛ ርካሽ ጉልበት ተብሎ እስካሁን ያለየለት ጥፋት መሻር አለበት። ስራ ወይም ሰራተኛ ወይም ባለጉልበት የዋጋ ምንጭም ነው የዋጋ መለኪያም ነው የሚለው ስንቱ ኢኮኖሚስት እድሜ ልኩን ህይወቱን ሀብቱን sacrifice ያደረገው ዝም ብሎ አይደለም። እሱን ነገር መሰረት ባናደርግ እንደዚህ ልናወራም አንችልም። ስለዚህ ይህ ክህደት መቆም አለበት። Scarce ነው ሀብት። ከዛ ውስጥ ደግሞ ዋናው መተኪያ የሌለው ሰው ነው። እሱ መሻር አለበት። አንድ ሁለት፣ መሬት የመንግስት ነው። መሬት የመንግስት ከሆነ ሁለት ነገር፣ እኔ እናንተ አሁን የምንወስደውን የበጋ ንፋስ በስንት ሲሲ ነው እየሰፈረ እየሰጠን ያለው የኢትዮጵያ መንግስት? አንድ ሁለተኛ
እሱን ምን አግብቶት?
የመንግስት ነው አለ። የመንግስት ነው ካለ እኮ መሬት ማለት አሁን ዛሬ ከጠዋት ነግቶ እስኪመሽ እንግዲህ ቀን ነው። እንደገና መሽቶ እስኪነጋ ሌሊት ነው። ይሄ 4 ሰዓት ራሱ መሬት ነው። በዛ ውስጥ የምንወስደው አየር መሬት ነው። ስለዚህ ያን መንግስት የኔ ነው ካለህ በሲሲ መስፈርና መስጠት አለበት። ያን ሊያደርግ አይችልም። አንድ ሁለተኛ መሬት የመንግስት ከሆነ የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ ሰፊ ሞቃትና ፈጣን ምድረ ሰማያት ኢትዮጵያ አንድ አድርጎ መምራቱን ያሳየን። ይሄን ካላደረገ መሬት የመንግስት ነው የሚለው ብሂል ሳይንሳዊ አይደለም። Private property ን deny ያደርጋል። የመንግስትን role ራሱ አሳስቷል ማለት ነው። እና ይሄ ነገር በደንብ ታይቶና ተጠንቶ በተለይ መንግስት የመሬት ፖሊሲውን በሳይንሳዊ ዘዴ ማየት አለበት። ሶስተኛው ካፒታል ነው። ካፒታል የምርት ግብአት ነው። ከዛ ውስጥ ዋናው ይሄ ብሩ መተኪያ የሌለው ካፒታል ነው። ብሩ ካፒታል ባይሆን ቆጥበህ ወለድ አይከፈልህም ነበር። ብሩ ካፒታል ባይሆን ተበድረህ ለተበደርከው ወለድ አትከፍልም ነበረ። ስለዚህ ብሩ የካፒታል ካፒታል መሆኑን መንግስት ማወጅ መስራት መጀመር አለበት። አራተኛ የምርት ፊት አውራሪ ነው። ምርት ፊት አውራሪ innovator ኡ ባለሀብቱ አሁን ላይ የምልህ ሀብት ባለቤት መሆኑ ሁሉ recognize እንዲያደርግ በር መክፈትን ይጠይቃል። እና እነኚህ ነገሮች በደንብ ከተደረጉ የሚመጣው ብድር በደንብ ስራ ውስጥ ገብቶ ውጤታማ መሆን ይችላል። ይሄ በሌለበት፣ ይሄ ባልተሰራበት ዝም ብሎ አሁንም ከጊዜ ወደ ጊዜ ብድርን እየተከተሉ፣ እንደውም አሁን ደግሞ የኢኮኖሚ macro micro ላይ ሳትነሳ macro ማውራት አትችልም። Micro ማለት እያንዳንዱ ግለሰብ ማለት ነው። እንዴት እንደሚወስን፣ ምን እንደሚሰራ ሳትገነዘብና ሳታቅ የ macro ማዕቀፍ በቃ እንደዚህ ነው። Micro፣ macro፣ public finance ኡ ቅድም እንዳልኩ ሶስቱ ፍጹም የጊዜን capture አድርገው የሚያስተገብሩ መርህ ናቸው እና እነኛ መርሆች ተከትሎ ብድርን ወደ ትክክለኛ opportunities ወይንም እድሎች፣ ወደ ጥቅም ማምጣት ብቻ ሳይሆን በዚሁ መሰረት በተለይ የእውቀት፣ የክህሎት እና የእምነት ስራዎችን ትምህርት ላይ፣ በፖሊሲ ላይ በማስገባት ጭምር እኛ አሁን ተሸርፋ ተሸርፋ ወደብ አልባ የሆነችው መሬት ብቻ ሳይሆን የ globalization ኑ ትልቅም እና የማይፋቅ እውነትም ስለሆነ አጠቃላይ በዋናነት በዚህ በሰፊው ምድር ላይ ቀጥለን በእነሱም ጋር ከእነሱ ጋር ተለይተን መኖር አልችልም። አብረን ነው። ስለዚህ ያንን የማስደረግ ስራ ከወዲሁ የኢትዮጵያ መንግስት መስራት አለበት ብዬ ነው የማሳስበው።
አሁን ኢትዮጵያ ውስጥ ፈጣን የኢኮኖሚ እድገትን ለማስገኘት ጊዜና ባህል ሁለቱ ጋብቻ መፍጠር አለባቸው የሚል assumption ላስቀምጥና ለጋብቻው ቅድመ ሁኔታ ወይም conditions ሰላምና መረጋጋት አንድ፣ የሚቀድመውን አስቀድመን እንድንሰራ የሚያደርግ ፖሊሲ፣ ሶስተኛው እርስ በርሱ የሚናበብ ቢሮክራሲ ቅድመ ሁኔታዎቹ ትክክል ናቸው ከተባለ ያ እንዲሆን ከማን ምን ይጠበቃል ነው።
Okay፣ በጣም ጥሩ ነው። እንግዲህ በተለይ ባህል ስንል ብዙ ጊዜ በእምነት ተቋማቶች በኩል የሚከበሩ በዓላትን እንደ ባህል አድርገን ብንወስድ፣ በዚህ በበጀታዊ ተቋማቶች ደግሞ የሚሰሩትን የቢሮክራሲውን የስራ ዘርፍ እንደ ሌላ ወይም ሳይንሳዊ ዘርፍ አድርገን ብንወስድ፣ ሳይንሳዊ ዘርፉና እምነታዊ ዘርፉ እንዴት ተጣጥሞ አብሮ መሄድ አለበት የሚል ቆንጆ እና መሰረታዊ ጥያቄ ነው። እነኚህ ሁለት ተቋማቶች የጋራ ሀብታችን ምንድን ነው የሚለው ላይ መስራት አለባቸው። በአንደኛው ቅድም እንዳልኩ ያለንበት ዘመን ዓመተ ምህረት ነው የሚባለው። ስለዚህ በዓመተ ምህረት ሕግ መሰረት ደግሞ የኢትዮጵያ ቀን መቁጠሪያ ነው። ሁለቱም ተቋማቶች የመንግስትም የእምነቱ ዓመተ ምህረቱ ምን ያህል ያውቁታል ነው መሰረታዊ ጥያቄ። አንድ ሁለተኛው እንዲሁ የጋራ መሳሪያችን ብር ነው። ብሩ ለእምነት ተቋሙ ለሳይንሳዊ ተቋሙ እኩል ነው አገልግሎት የሚሰጠው በግል ደረጃ በጋራ ደረጃ። ሶስተኛው ይሁን እናንተ የምናወራበት ቋንቋ ምናልባት ሌላ ቀን ከሌሎች ባለሙያዎች ጋር ሆነን በቋንቋው ላይ መድረክ ይዘን ብናወራ ደስ ይለኛል። ባለ ስድስት ድምፅ ነው። 34 በ7 ነው። ይሄ ያው ሀ ሁ ሂ ሃ ሄ ህ ሆ ትላለህ እና አማርኛ አንዴ ተምረህ እድሜ ልክ ደብዳቤ ትጽፍበታለህ። እንግሊዝኛ ግን በደንብ ተምረህ ስታበቃ እድሜ ልክ ደብዳቤ ትጽፋለህ። የዚህን ምክንያት ታውቃለህ ብለው አለቃ አያሌው ታምሩ እኔን ጠየቁኝ ማለት ነው። ይህን ጊዜ ሳይንስ ሳጠና እሳቸውን interview አድርጌ ነበረ እና ከዛ አይ ቀላል ስለሆነ አልኳቸው። ነው ይሆናል አሉና ሌላ ነገር ወደ ጊዜው ላይ አተኮሩ። እኔ ለተማሪዎች አልፎ አልፎ ይሄን አወራለሁ። እንግዲህ ኢኮኖሚክስ እንደምታውቀው አንድን ነገር በአራት ዘዴ ታስተምራለህ። በቃላት ታነበንባለህ፣ በሰንጠረዥ፣ በስነ ስዕል፣ በስነ እኩልታ አሸብርቀህ ነው የምትሰራው። እኔ ተማሪዎች እሱን አይደለም መጥተው የሚጠይቁት፣ እንዴ ጋሼ ያ ፊደሉ ነገር ያልከን እኮ ብለው በተደጋጋሚ ጠየቁኝ ማለት ነው። እሱ ነገር ኮሮና ቫይረስ የመጣ ጊዜ እኔ ያን 6 ወር እዛ ላይ አጠፋው ማለት ነው። እና አንዴ ተምረህ እድሜ ልክ ደብዳቤ የምትጽፍበት አንዱ secret ፊደሎቹ በምልከታ ነው ከፀሐይ ውስጥ የተቀዱት። ለምሳሌ ፀሐዩ ፀ ሲልህ የፀሐይ diameter ማለት ነው። ፈ ፊደል ፈን ብትወስድ አሁን ቅድም ምስራቅ ሰሜን ምህዋር ያልኩ ላይ ሰኔ 15 እና መስከረም 13 የተያዙበት ያቺ እንትኗን ወስደህ ስትሄድ ፊደል ፈን ታገኛለህ። እና ሰባት ድምፅ ለምን ኖረ ደግሞ ስንል የማይመዘገቡ አፍታዎች ተጠራቅመው በየ4 ዓመት አንዴ ነው የሚመዘገቡት። ስለዚህ ቅዳሜ ዕለት የሃ ዘመን፣ ሐሙስ ዕለት የሁ ዘመን ብለህ እስከ ሰኞ ዕለት ሆ ዘመን ብለህ ስትጠራ አንዱ ፊደል ሰባት ድምፅ የያዘው በተፈጥሮ ሕግ መሰረት ነው ማለት ነው። ስለዚህ ይሄ ለመንግስት ተቋማትም ለእምነት ተቋማትም የጋራ ነው። ይህን አይነት ሁሉ ሀብት እጃችን ውስጥ
አሁን ይሄ ከ culture አኳያ ነው። ግን አሁን የጊዜና ባህል ጋብቻ እንዲፈጥሩ ብናደርግና ለሀገሪቷ ኢኮኖሚ እንዲበጅ ለማድረግ እርስዎ ያሉት የባህል እንትን ነገሮች ያስፈልጋሉ። ግን political ና political economy አላባዎች ውስጥ ከማን ምን ይጠበቃል? የመንግስት ጉዳይ እንዳለ ሆኖ ማለት ነው።
ይሄን አሁን አንድ ላይ ስንወስድና ስናይና ስንሰራ የምናየው መተራመስና መለያየት አይኖርም። በተለይ ባህል ውስጥ አንዱ ብሂሎችን እንውሰድ። ለምሳሌ ከሞይ ደጅ ሞፈር ይቆረጣል ይላል እኮ። ያ ነገር በደንብ ስንመረምረው private property right for youths፣ የወጣት ትውልድ የንብረት ባለቤትነት ብሂል ነው። ከሞይ ደጅ ሞፈር ይቆረጣል። ሌላ ደግሞ በኦሮምኛ አባለፋ ይላል። በልጅነት አካባቢ ላይ ትሰራለህ፣ እድሜ ከፍ ሲል ሀብት ታፈራና ራቅ ብለህ መሬት ገዝተህ መሬቱን ታለፋበታለህ የሚል የ adult የ entrepreneur property right ጽንሰ ሀሳብ ነው። ስለዚህ እነኝህም ባህላዊ ስራዎች እውነት ውስጥ ማስገባት ሲገባ አሁን ምንድን ነው የምናየው? ሞኞች ተደራጅተው ሞፈር ያስቆርጣሉ። ለአንተ መሬት አይቻልም፣ investor በሚል ስም ለባዕድ መሬት ይሰጣል። ስለዚህ ባህሉ ምጣኔ ሀብት ውስጥ፣ ፖለቲካ አመራር ውስጥ መፋታት የማይችል እውነቶች ሁሉ አሉት። እነሱን አንድ ላይ ማምጣት ነው። ሌላው ባህሉ በአብዛኛው የ consumption ባህል አለን። የፍጆታ ባህል ነው የሚበዛው በሰርጉ፣ በበዓሉ፣ በእንደዚህ እሱ ጋር ቆም ማለት ነው።
ቆም ብለን እናስብበት።
አዎ፣ እሱ ጋር እንዴት ነው ሀብትን ከትውልድ ወደ ትውልድ የምንልከው የሚለው መምጣት ነው። ሌላው በተለይ ጊዜ ጋር በማያያዝ ጊዜ በአፍታ ሕግ ውስጥ ስትመጣ ቅድም ለምሳሌ የነ አይዛክ ኒውተንን ማስገባት አስፈላጊ ነው። አውሮፓውያኖች በነ ኒውተን ዘመን በነ ጋሊሊዮ፣ ኮፐርኒከስ፣ በኋላም በነ ኢንስታይን ምን አደረጉ ስንል በአፍታ ሕግ መሰረት ተከትለው ነው ቴክኖሎጂ የሰሩት። Engine፣ መኪና እንደዚህ የሰሩት። ከነሱ ተከትለው ሌሎቹ ሰሩ። እኛ ጋስ ማሰብ የጀመረ ይኖር ይሆን? ህዳሴ ተገድበዋል። ህዳሴ የተገደበው እኮ የእርሻ መር ክፍለ ኢኮኖሚ ወደ ኢንዱስትሪ መር ይዞራል። ኢንዱስትሪ መር ማለት እኮ እዚሁ ጋር engine መመረት አለበት። እና ከዚህ አንጻር በተለይ ባህሉ፣ በተለይ እናቶች ልጆቻቸውን እንደው ከጧት ጀምሮ፣ እንግዲህ እኔ አስተማሪ ነኝ፣ ማስተማር አምስተኛው level የመጀመሪያው እናት ነች የምታስተምረው። ቀጥሎ ይሄ KG የሚባለው ወይ አንደኛ ደረጃ፣ high school ላይ እናት KG፣ አንደኛ ደረጃ፣ high school፣ ዩኒቨርሲቲ። Okay። ስለዚህ እኛ የምናስበው አሁን አምስተኛ የቤተሰብ
Junior high school ም አለ እኮ፣ ድሮ እንደዛ ነበር።
ነበረ፣ ግን በ high school ነው እንትን ያለው። እና አምስተኛ የቤተሰብ ልጅ አሳዳጊ ነኝ እኔ። ስለዚህ በተለይ እናቶች ልጆቻቸውን ወደ ትምህርት ቤት ሲልኩ እንደኔ engine ሰርተሽ፣ መኪና ሰርተሽ እኔን ሽርሽር እንድትወስድ ይፈልጋለሁ ብላ ትስጣት፣ የቤት ስራ ትስጠው ለልጁ ማለት ነው። እዛ ጠዋት ላይ በዛው መሰረት ክትትል ማድረግ ነው እና ቢደረግ ራሱ በከፍተኛ ሁኔታ እኔ ባህል ውስጥ ናቸው እውነት የሚወጡት ብዬ ነው የምገምተው። ምክንያቱም ይሄ የትምህርት ተቋም አካሄዱ እንደዚህ ያሉ መሰረታዊ ለውጦች የሚመጡበት መንገድ አይደለም። ከዚህ አንጻር በተለይ ባህሉ ወደ ባለቤትነት፣ ወደ ኢኮኖሚ፣ ወደ እንቅስቃሴ በተለይ ከጊዜ ጋር ፍጹም የማይነጣጠል ስለሆነ በባህል ዘርፉ በደንብ መግባት አለባቸው። እያንዳንዷ እናት እና ሁሉም በይበልጥ ለማለት ነው። ይሄ ዘመናዊ ዘርፉም እንደዚሁ ከሐምሌ 1 እስከ ሰኔ 30 የሚለው ሕግ ድንጋጌ ዝም ብሎ የመጣ አይደለም። ብዙ sacrifice ተከፍሎበታል እና አሁን የምንለውንም እንደዚሁ ግብአት በመውሰድ የአካሄዱን ስርዓት የበጀታዊ ኢኮኖሚያዊ አድርጎ አሁን ከምናየው የ ethnics ወይም የዘር አደረጃጀት በብርሃን ፍጥነት መውጣት አለበት ብዬ እመክራለሁ።
መልካም። ሌላ አንድ እንደ model simulation እንደዚህ ፕሮግራም ስዘጋጅ የሞከርኳት ነገር አለች። በሁለት ጎራ ከፍዬ ማለት ነው። በአንደኛው ጎራ የስራ ባህል እጦት፣ የፍላጎት መጣረስ conflict of interest፣ የተመጋጋቢ መረጃ እጦት፣ ተነጻጻሪ ጥቅሞች ላይ ወረት ማሰማራት አለመቻል፣ እነኚህ እንግዲህ democratic culture ብዬ ያልኳቸው ናቸው። በሌላ ወገን ደግሞ የግጭት ነጋዴዎች crisis pirates እና ድንቁርናና ትምክህት ignorance and arrogance፣ መሰረታዊ ሸቀጦች ላይ የሚካሄድ ደላላነት brokerage፣ በሰው ሰራሽ ግፊት ምክንያት የሚታይ አቅርቦትና ፍላጎት መፋለስ፣ እነኚህ ደግሞ undemocratic ዴሞክራቲክ ያልሆኑ የህብረተሰብ culture ብዬ ለሁለት ከፍያቸዋለሁ። አሁን ሁለቱን ጎራ ወደ መሀል ማምጣት ይቻላል ወይ? በእነኚህ ሁለት ጎራዎች ፍልሚያ ውስጥ የተጠመደ ህብረተሰብ ያለ ይመስለኛል እና ይህንን ጊዜ እንዴት ሊፈታው ይችላል? ጋሽ ፋሲል።
ይሄ በጣም መሰረታዊ ጥያቄ ነው። ይሄ ነገር ከሐምሌ 1 እስከ ሰኔ 30 የኢትዮጵያ ብሔራዊ ባንክና የኢትዮጵያ ገንዘብ ሚኒስቴር የብር ገዢውና የበጀት ቀማሪና አስቀማሪው ተቋም ህጋዊ ኃላፊነትና ስልጣን ተሰጥቷቸዋል። እነሱ ባሉበት እንግዲህ መንግስትን እንዲመክሩ ማለት ነው። እነሱ ባሉበት አሁን categorize ያደረጋቸው ነገሮች እንዴት ተከሰቱ ሲባል በዋናነት የኢትዮጵያ መንግስት አመራር አወቃቀርና አካሄድ እስካሁን የተነተናቸውን ጉዳዮች ማዕቀፍ ውስጥ አስገብቶ ባለመስራቱ የመጣ ጉድለት ነው። መዝገቡ ጋር እንሂድ። መጀመሪያው ጋር መረጃ እጦት፣ መዝገብ እጦት የመሳሰሉት ብሩ በጥቁር ገበያ ይመራል ብለው አሉ። አሁን ጥቁር ገበያ መዝገብ የለው።
ግን አሁን license አውጥቶ ህጋዊ መንገድ እንደ ማንኛውም ሱቅ ከፍቶ ሊሰራ ተፈቅዶለታል።
ትንሽ ነች።
ያ ከሆነ ዘንዳ ሂሳብ የመያዝ ግዴታ አይኖርበትም ማለት ይቻላል።
ትንሽ ነች እሷ፣ በጣም ትንሽ ነው የምትሆነው። በጣም ታንሳለች።
ለምን ያንሳል?
የኢትዮጵያ ብር እኮ ከ120 ሚሊዮን ህዝብ በላይ ተሽከርክሮ ኢኮኖሚውን እያፋፋ እያገለባበጠ የሚሰራ መሳሪያ ነው። እሱን እጅግ ጥቂት በሆኑ ተዋናዮች ብቻ ከሰጠህ ቅድም ያልከው ይሄኛው ዘርፍ ይጋለጣል ማለት ነው። ስርዓት ይጠፋል። አምራቹ ባመረተ ዋጋ ሊሸጥልህ ይችላል። Okay።
አምራቹ ከአንተ ጋር ተደራሽ እንዳይሆን በማድረግ የተመረተበትን አምስት ስድስት እጥፍ እየጨመሩ ይሸጡልሃል ማለት ነው። እና ቀውስ ይከሰታል እና ተከስቷል። እና ይሄን ለማስተካከል በዋናነት መንግስት በተለይ ይሄ ከሐምሌ 1 እስከ ሰኔ 30 ምልህን ከምንጩ ስታየው እና ከጠቀሜታው አንጻር ስታይ ፍንትው አድርጎ የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃትና ፈጣን ምድረ ሰማይ ባለቤት መሆኑን ያሳያል። ከላይና ከታች ያለው የዩናይትድ ስቴትስ ብለን እንወስደዋለን ማለት ነው፣ ዶላር ስለሆነ። ስለዚህ የብሩን አመራር፣ የበጀቱን አመራር ፍጹም ሳይንሳዊ በሆነ ዘዴ መንግስት መስራት አለበት። መንግስት ደግሞ መንግስት የሚያሰኘው ቅድም ያለውን ባህልና አጠቃላይ እንቅስቃሴውን አዋህዶ በቃ ጠቅላላ ከብርሃን ፍጥነት ያልተናነሰ ጉልበት ያለውን ወጣት ትውልድ ወደ ስራ ማስገባት፣ ስራ መፍጠር ሲባል ያን በማድረግ አሁን ከገባበት መከራና የጦርነት አረንቋ ሁሉ መውጣት ይችላል።
የማን ድርሻ ነው እሱ? የማን ድርሻ ነው እሱ?
የመንግስት ድርሻ ነው። የመንግስት ድርሻ ነው። ምክንያቱም እንዳልኩ ግለሰቦች
ግን ጋሽ ፋሲል ሁሉን ነገር እርግጥ ነው የመንግስት ድርሻ ነው፣ እገነዘባለሁ። አሁን በዚህ ሁኔታ መንግስት ደግሞ በተለያዩ ጉዳዮች ላይ በውስጥም በውጭም የመጠመድ ነገር አለ እና economic muscle ኡ ጠበብ ካለ ጫናውም ከፍ ማለቱ አይቀርም የመቋቋም። ስለዚህ አሁን እዚህ ጋር ሀገር ለማጽናት መንግስት ብቻ ሳይሆን የተለያየ የህብረተሰብ አካላት ነው እንደው ተንተን ተደርጎ መነገር የለበትም ወይ?
ጥሩ ነው ይሄ ጥሩ ነው እኮ። ይሄ አሁን መንግስት ይሄ ማድረግ አለበት የሚለው አስተያየት በመንግስት ስር የሚተዳደሩ private sector ያልተናነሰ መንግስት የሚያወጣውን ፖሊሲ ተከትሎ ስለሚሰራ ያልተናነሰ ስራ ነው የሚሰራው። Let's say ለምሳሌ ከሐምሌ 1 እስከ ሰኔ 30 የኢትዮጵያ በጀት ማዕቀፍ ይላል። ያ ማለት አሁን ያለው ATM machine ምን በዚህ ማዕቀፍ መሰረት ነው ስትል አይደለም። ይልቁኑ ከ July 8 እስከ July 7 ባለ ማዕቀፍ ነው ያለው። ከ July 8 እስከ July 7 ያለው ማዕቀፍ ደግሞ የጠባብ ቀዝቃዛና ቀርፋፋ ምድረ ሰማይ። ስለዚህ ያን ህግ ብቻ በመደንገግ በቀጥታ private sector ኦች ልክ ያ መረጃ እንደወጣና ህግ እንደተደነገገ specification እየላኩ ATM machine ያስገባሉ ማለት ነው። በዚህ በሰፊው ምድር ህግ መሰረት፣ በጊዜ ማዕቀፉ ህግ መሰረት ማለት ነው። ስለዚህ የመጀመሪያውን ተጠያቂነትና ለውጥ ማድረግ አለበት መንግስት፣ የምጣኔ ሀብት አመራሩን በዚህ መልኩ ማድረግ አለበት የሚለው recommendation፣ በ recommendation ኑ መሰረት የሚሰራው ህግ በቀጥታ ዋናውን ባለሀብት የግል ክፍለ ኢኮኖሚውን አንቀሳቃሽ ባለሀብት ስለሚያዘው ነው ማለት ነው። የአይነት ትስስር አለው።
መልካም። ከስቱዲዮ በፊት ያወራናት ጉዳይ ነበረች። ባለፈው ሳምንት ዶክተር ተኬ አለሙ እንግዳ የነበሩና እዛች ላይ ኢኮኖሚክስና ፊዚክስ የሚያገናኛቸው ነገር የለውም ማለታቸው እኔ አልስማማም ብለው ነበር። ጋሽ ፋሲል ምን ነው አይስማሙ?
በጣም ጥሩ። እንግዲህ ዶክተር ተኬ ከምን አንጻር ያን እንዳለ አላወኩም፣ ግን ፊዚክስ
ፕሮግራሙን ሰምተውታል?
ሰምቼዋለሁ፣ አዳምጬዋለሁ እና ያው እሱ microeconomist ነው፣ microeconomics expert ነው። እና microeconomics ደግሞ ይገርምሃል፣ ይሄ ለምሳሌ demand የሚባለው የፍላጎት መስመር ወራጅ መስመሩ derived ነው ከ total utility ው ላይ። በአፍታዊ ሕግ መሰረት marginal utility ብለው ነው ያወረዱት። ይሄ supply አሻቃቢው መስመሩ፣ የአቅርቦት መስመሩ እንደዚሁ አፍታዊ አቅርቦት መስመሩ ከ total cost ላይ ነው marginal cost ብለው የቀዱት ማለት ነው። ሁለቱን ቀድተው ሲያበቁ የግለሰቡን firm ኡን እና የግለሰቡን ከቀዱ በኋላ የግለሰቦቹን በገበያ ላይ ወጥተው የሚሸምቱትን ደምረው የገበያ አፍታዊ ወራጅ መስመር አሉት። ድርጅቶቹ ደግሞ አውጥተው የሚሸጡትን ሸቀጥ እንደዚሁ ደምረው፣ horizontally ደምረው አሻቃቢ አፍታዊ አቅርቦት አሉት። ሁለቱ የሚገናኙበት intersection point market equilibrium ብለው ሰየሙት። ይሄንን ማርሻል ነው የእንግሊዛዊ ኢኮኖሚስት የገበያ እኩሌታ ጽንሰ ሀሳብን ያመጣው። እሱን ደግሞ ከየት ነው ያመጣው ብለን ስንመረምር ከአይዛክ ኒውተን solar equilibrium system ላይ ነው ይላል። አይዛክ ኒውተን solar equilibrium system ማለት እንግዲህ አይዛክ ኒውተን ስለ gravity፣ ስለ laws of motions የሰራ የፊዚክስ ሊቃውንት ነው። በሌላ እንዲሁ መረጃ ይሄ market equilibrium ን ከዛ እንዴት ወሰዱት ብለን ስናይ የሚገርም ነገር ነው። የፀሐይ ፍሰቱን ወስደው ነው የሰሩት። Daylight hours as a function of number of days አድርገው። ስለዚህ እኛ አሁን ደግሞ ይሄ መካከለኛ ወቅቱን flatter ነው በሳንቲም ወስደን፣ ከፍተኛ ወቅቱን በዶላር ሳንቲም ወስደን፣ ይሄ flatter የ market economy የኢትዮጵያ ብር ሲሆን steeper ወራጅና አሻቃቢ መስመሩ የዶላር ሳንቲም ነው በሚል ይዘን እየመጣን ነው። እና economics super physics ነው
ብለው ያስባሉ እርሶ?
ጭምር ነው። ምክንያቱም ፊዚክስ object ኦችን ማይክሮስኮፕ እየተጠቀሙ በሰከንድ ምናምን ይለካሉ። እኛ ሳንቲምን ተጨማሪ ዶላር ሳንቲምን ተጠቅመን የመለኪያዎችን መለኪያዎች እየተጠቀምን ስለምናይ የኢኮኖሚስቶች አእምሮ is exceeding።
ጋሽ ፋሲል፣ እያገባደድን ነው። ለኢትዮጵያ ኢኮኖሚ በሽታ የሆነ መድኃኒት እዘዙ ብትባሉ ምን ልትሉ ትችላላችሁ?
በአጭሩ የኢትዮጵያ ኢኮኖሚ አዲስ ንድፈ ሀሳብ፣ አዲስ ቴክኖሎጂ፣ አሰራር መሳሪያዎች ያለው ነው። በመሆኑም አውደ አዲስ አፍታዊ የምጣኔ ሀብት ሳይንስ የጳጉሜ 6 የሚሰኘውን ከ September 11 አንጻር ተግባራዊ ማድረግ አለበት። ይሄ ደግሞ የሚያመጣው መፍትሄ ቅድም ያለውን ይሄ globalization አስገዳጅ ነው፣ አማራጭ የለውም የሚለውን ከወዲሁ አፈጻጸም ወደ ተግባር ማውረድ ብቻ ሳይሆን የዛሬ 1000 ዓመት የሚመጣ ትውልድ ብለን የጀመርነውን ጽንሰ ሀሳብ በጥረት ተደራሽ የህዳሴ ግድቡን ሁሉ ጀምረን እየሰራን ስለሆነ አጠቃላይ የወጣቱን የኢትዮጵያ ወጣቶች ወደ ስራ ውስጥ የሚያስገባ ምጣኔ ሀብት አሰራር፣ የፖለቲካ አሰራር፣ የማህበራዊ አሰራር እና እንዲሁም እምነታዊ አሰራሮች ተናበው ተቋልፈው መጀመር እና መተግበር እንደሚገባቸው ነው እንግዲህ የማሳስበው።
እንግዶችን አንድ ተመሳሳይ ጥያቄ ጠይቃለሁ። እሱም ስለ ምሁርነት ነውና ጋሽ ፋሲል፣ ምሁር ለአንተ ምን አይነት ሰው ነው?
እኔ ምሁር ለእኔ አንድ መሰረታዊ ተግዳሮትን አግኝቶ ያንን ተግዳሮት መፍቻውን በሳይንሳዊ ዘዴ መርምሮ ወደ ተግባር የሚሄድበትን አሰራር መሳሪያዎች ሁሉ አካቶ መተግበር አለባቸው፣ መፈጸም አለባቸው ብሎ በሚያስበው፣ በሚናገረው፣ በሚጽፈው መካከል ምንም ልዩነት ሳይኖር በአጠቃላይ ራሱን አገሩን፣ ቤተሰቡን እና አልፎ ተርፎ በዓለም ደረጃ እንደዚሁ ሁሉንም ተጠቃሚ ማድረግ የሚያስችል ስራዎችን የሚሰራ ባለሙያ ያው ምሁር ብዬ ገልጸዋል።
መልካም። የመጨረሻ ጥያቄ፣ በእኔ ድክመት ያልጠየቅኩት ግን እርስዎ መናገር የሚፈልጉት አንድ ሀሳብ አለኝ የሚሉት እንደ ማጠቃለያ እናድርግና እንቋጨው።
እኔ እንግዲህ በአጠቃላይ ምጣኔ ሀብት ላይ ነው ያወራነው። ይሄ የምጣኔ ሀብት ሳይንስ በጣም ዛሬ የተፈጠረ ሳይሆን ቀደም ብሎ የተፈጠረ እና ግን አዳጊ ነው፣ dynamic ነው። ስለዚህ ምጣኔ ሀብት ሳይንስ ይወለዳል እንጂ አይኮረጅም። ፖሊሲ፣ አዲስ አሰራር ይወለዳል እንጂ አይኮረጅም እና ከዚህ አንጻር የግሉ ክፍለ ኢኮኖሚውም፣ የግብርናውም፣ የኢንዱስትሪውም፣ የመንግስትም፣ የትምህርቱም አጠቃላይ የጋራ ሀብታችን ብሩ፣ እስካሁን የምንወያይበት ይሄ ቋንቋው፣ የቀን መቁጠሪያ መዝገቡ እና አጠቃላይ እያንዳንዳችን ያለን እውነት የግልም የጋራም ሀብት ናቸው እና አጠቃላይ ውይይታችን እንደገና የንጽጽር ነው፣ አንጻራዊ ነው። እንግዲህ አንጻራዊ ስንል እውነትን ሁልጊዜ አንድ ማዕከል ወስደህ ካላነጻጸርክ እውቀት መተላለፍ አይችልም እና የግሪጎሪያን ቀን መቁጠሪያ ከኢትዮጵያ ቀን መቁጠሪያ አንጻር ስለሆነ ያወራነው። አጠቃላይ የኢትዮጵያ ስንል የእኛም ብቻ ሳይሆን የምድር ወገብ ሰፊ አገሮች ነው። የግሪጎሪያን ስንል የጠባብና የቀዝቃዛ ቀርፋፋ ምድር ነው። ለምሳሌ August ን ነሐሴ ብለው የሚተረጉሙ ካሉ ስህተት ነው። እንደዛ አይተረጎምም። August አውግስጦስ ቄሳር ማለት ነው። ነሐሴ ግን ክረምት ውስጥ የሚከሰት 30 ዕለት ሲሆን August summer ውስጥ እና winter ውስጥ የሚከሰት 31 ዕለት ነው። እና ከምንም በላይ ደግሞ ይሄ በተለይ ጳጉሜ 5 እና 6 ቀንን በተለይ ሰራተኛው በንቃት claim ማድረግ አለበት። የሰራሁበት ይከፈለኝ ብሎ መጠየቅ አለበት። አምስቷን። መንግስትም ግብር ማግኘት አለበት። ቤት ያከራየም የኪራይ ገቢ ማግኘት አለበት። የ5 ቀን ኢኮኖሚ እንቅስቃሴ ስለሚፈጠር እሱ ተፈጠረ ማለት ደግሞ ጠቅላላ እያወራን ያለነው ነገር ወደ ተግባር መሄድ አልጋ ባልጋ ነው የሚሆነውና ኢትዮጵያኖች ይሄ ነገር የጋራ የግል ሀብት የሆነውን ነገር ሁሉ በጋራ ጠብቀን ወደ ስራ ማስገባት አለብን የሚለውን ነው እንግዲህ ማሳስበው።
አቶ ፋሲል ጣሰው፣ የቢዝነስ ኢኮኖሚ ተንታኝ፣ የኢኮኖሚክስ መምህር፣ እንዳልኳችሁ በሲቪል ሰርቪስ ዩኒቨርሲቲም ሆነ በዩኒቲ ዩኒቨርሲቲ ያስተምረዋል። መቼም ውድ ጊዜውን ሰውተው ለዛሬ ፕሮግራም ይህን የመሰለ ሀሳብ ስላካፈሉን በአድማጭ ተመልካቾቻችን ስም በጣም አድርጌ አመሰግናለሁ። በነገራችን ላይ ክቡራን ታዳሚዎች፣ የኢትዮጵያ ቀን መቁጠሪያ የማን ነው? ጳጉሜ 6 ፋሲል ጣሰው ሚያዝያ 2005 የታተመ ነው። እስቲ ፈልጋችሁ ለማንበብ ሞክሩ። አንዳች ነገር ትጠቀማላችሁ። እኔ ግን አንብቤ ተጠቅሜያለሁ እላችኋለሁ። ይኸው ነው። ክቡራትና ክቡራት ተመልካቾቻችን፣ ሰፊው ሕዝብ ሆይ ደህና ሰንብት። እንግዲህ በልቻው see you።